መለስ ዜናዊን በጨረፍታም። ጸሐፊ አፈንዲ ሙተቂ፣ ግንቦት 1 2007 የተጻፈም። በኢትዮጵያ ታሪክ ለረጅም ጊዜ በጠቅላይ ሚኒስትርነት ያገለገሉት አቶ መለስ ዜናዊ የተወለዱት ግንቦት 1 ቀን 1947 በትግራይ ክልል በአድዋ ከተማ ነው። መለስ የልደት ስማቸው ለገሰ ዜናዊ ነበር። መለስ ብሎ በሚለው ስም መጠራት የጀመሩት በሰኔ ወር 1967 ገደማ ለትግል ወደ ደደቢት በረሃ ከወጡ በኋላ ነው። በወቅቱ እርሳቸው በተቀላቀሉት ተሓህት ተጋድሎ ሓርነት ሕዝቢ ትግራይ ደንብ መሰረት ለቤተሰብ ደህንነት ሲባል ስምን መቀየር የተለመደ ስለነበር ነው መለስም ስማቸውን የቀየሩት። መለስ የሚለው ስም በ1967 መጋቢት ወር ከጀብሃ ኃይሎች ጋር ተባብረህ የአዲስ አበባን ማዘጋጃ ቤት በፈንጂ አጋይተሃል ተብሎም ከተረሸነውና የግግሃት አመራር አባል ከነበረው መለስ ተክለም ከተባለው ወጣት ስም የተወሰደ ነው። እዚህ ገደማ ግን አንድ ነገር ልብ ሊባል ይገባል። እነ መለስ ዜናዊ የመሰረቱት ተሓህት ለትግራይ ሕዝብ በመፋለም የመጀመሪያው ድርጅት አይደለም። ከዚህ ድርጅት በፊት በ1966 መገባደጃ ላይ ግንባር ገድሊ ሓርነት ትግራይ ግጋህት የተባለ ድርጅት በትግራይ ተራማጅ ወጣቶች ተመስርቶ ነበር። ይህ ድርጅት በአብዛኛው በኤርትራው ጀብሃ የሚደገፍ ሲሆን እስከ የካቲት 1967 ድረስ በትግራይ ገጠር አካባቢዎች አንዳንድ እንቅስቃሴዎችን አካሂዶ ነበር። እንዲሁም ጀብሃ በአዲስ አበባ ባካሄዳቸው የቦምብ ፍንዳታዎች ተሳትፎም እንደነበረው ይነገራል። ግጋህት ከኢህአፓ ጋርም ጥሩ የሚባል ግንኙነት ነበረው። በየካቲት 11 1967 የተመሰረተው ተሓህት ከግጋህት ጋር ለመዋሃድ ጥያቄ አቅርቦ ነበር ይባላል። ይሁንና ሁለቱ ድርጅቶች ሊስማሙ አልቻሉም። በሁለቱ መካከል ለተከሰተው ፍጥጫም ትክክለኛው ምክንያት ምን እንደነበረ መገመት ያስቸግራል። የተሓህት አባላት የነበሩት ግጋህት ገበሬውን በማስጨነቅናም የሀገሬውን ሕዝብ አስገድዶ በመዝረፍ የሽፍታ እንቅስቃሴ ተሳታፊ በመሆኑ ተሓህት እርምጃ ለመውሰድ እንደተገደደ ይናገራሉ። ከግጋህት ጋር ቅርበት የነበራቸው ምንጮች ግን ተሓህት የትግራይ መሬት ከአንድ ድርጅት በላይ የመሸከም አቅም የለውም በሚል መሰሪ ዓላማ ተነሳስቶ ድርጅቱን እንዳጠፋው ነው የሚገልጹት። ከሁለቱም ወገን ያልነበሩ ታዛቢዎች ደግሞ ድርጅቱ እስከ መጠፋፋት የደረሱት ሻዕቢያና ጀብሃም ከጀርባቸው ስለነበሩ ነው ይላሉ። ያም ሆነ ይህ ግጋህት በትግራይ ምድር ከአንድ ዓመት ተኩል በላይ መቆየት አልቻለም። እርሱ ሲጠፋ የትግል ሜዳው ለተሓህት አመቺ ሆኖ መለስ ዜናዊ በመጀመሪያዎቹ ጥቂት ዓመታት ውስጥ በድርጅቱ አመራር ውስጥ አልነበሩም። ከእርሱ ይልቅ ድርጅቱን ይመሩ የነበሩት እነ አረጋዊ በርሄ፣ ግደይ ዘርአጽዮን፣ መሐሪ ተክለ ሙሴ፣ ዘርኡ ገሰሳ ጋዚ፣ አባይ ፀሐዬ፣ ስዩም መስፍንና ስብሃት ነጋ ነበሩ። የመለስ ዜናዊ ፖለቲካዊ ስብዕና መታየት የጀመረው በ1969 በድርጅቱ ላይ የመበተን አደጋ በተጋረጠበት በድርጅቱ ታሪክ ህንፍሽፍሽ ተብሎ በሚጠራው አስቸጋሪ ወቅት በተለይም የገለልተኝነት ስሜት ከነበራቸው ወጣቶች ጋር በማበር ድርጅቱን ለማትረፍ ብዙ በመልፋታቸው ነው ይባላል። በወቅቱ መለስ በፖለቲካ ስራቸው ላይ የተመደቡ ኮሚሳር ነው የነበሩት። አንዳንዶች የህንፍሽፍሽ ንቅናቄ መሪዎች መለስ ዜናዊ አንድ ውጊያ በማበላሸቱ የሞት ፍርድ ሊፈረድበት ይገባል የሚል ጥያቄ ማቅረባቸውን ቢጽፉም ይህንን ጉዳይ ከነፃ ወገን ለማረጋገጥ ግን አልተቻለም። ሆኖም ብዙሃኑ ጸሐፊዎች መለስ በወቅቱ ገለልተኛ ነበረ በሚለው ይስማማሉ። በ1971 ድርጅቱ ስያሜውን ህዝባዊ ወያኔ ሓርነት ትግራይ ህወሓት ብሎ ሲቀይር መለስ ዜናዊ የድርጅቱ የማዕከላዊ ኮሚቴ አባል ሆኑ። በዚህ ወቅት መለስ የድርጅቱ የፖለቲካ ትምህርት ቤት ኃላፊ በመሆን የካድሬዎችና የፖለቲካ ኮሚሳሮችን ስልጠና በበላይነት ይመሩ ነበር። ለአቶ መለስ ዜናዊ ይህ ጊዜያቸው ወርቃማ ዘመናቸው ነው ለማለት ይቻላል። ምክንያቱም ይህ ወቅት ለስልጠና የሚያስፈልጉ ማቴሪያሎችን ለማዘጋጀት ከፕራግማቲክ ታጋይነት ወደ ጥልቅ አንባቢነት የተለወጡበት ጊዜ ስለሆነ ነው። ይህ ከንባብ ጋር ያዳበሩት ቁርኝታቸው ውጤቱ በ1977 በተካሄደው የድርጅቱ ጉባኤናም የማሌሊት ንቅናቄ ወቅት በግልጽ ወጥቷል። በነገራችን ላይ መለስ ዜናዊ ከባለቤታቸው ከአዜብ መስፍን ጋር በፍቅር የወደቁት በዚህ ወቅት ነበር። ሆኖም በድርጅቱ ደንብ መሰረት በወቅቱ ጋብቻ ቀርቶ የግብረ ሥጋ ግንኙነት ማድረግ እንኳ ለከባድ ቅጣት የሚዳርግ በመሆኑ መለስ አዜብን ለማግባት 6 ዓመታትን መጠበቅ ነበረባቸው። 1977 መጣም። መለስ ዜናዊ እጅግ ከፍተኛ ምርታ በማሳየት የድርጅቱ የወደፊት አይን መሆናቸውን ያስመሰከሩበት ዓመት ነበር።
በዚህ ወቅት በድርጅቱ ውስጥ ኮሚኒዝምን በሰፊው ማስረጽ ይገባል በሚል እሳቤ አንድ የፓርቲ አስኳል ተመስርቶ ነበር። ይህም ማርክሲስት ሌኒኒስት ሊግ ትግራይ ማሌሊት የሚባለው ሲሆን የዚህ እንቅስቃሴ ቀንደኛ መሪዎች አባይ ፀሐዬና መለስ ዜናዊ ነበሩ። ይህ ፓርቲ ኮሚኒስታዊ ርዕዮት በትክክለኛ መልኩ ወደ ታጋዩና ወደ ህዝቡ ካልሰረጸ ትግላችን ውጤታማ አይሆንም፣ ውጤታማ ቢሆን እንኳ አብዮታችን ሊቀለበስ ይችላል የሚል እይታ ነበረው። ድርጅቱ በወቅቱ ኮሚኒስታዊ በመሆኑ እነመለስ ታጋዩን ለማሳመን ብዙም አልቸገራቸውም። ነገር ግን እነመለስ የሚሉት ነገር ጽንሰ ሐሳባዊ እንጂ pragmatic አይደለም፣ በተጨባጭ ለመተግበር የማይቻል ጽንሰ ሐሳብ እያመጣን ታጋዩን ማወዛገብ ይቅርብን የሚል ተቃውሞም ተነስቶ ነበር። የዚህ ተቃውሞ መሪዎች አረጋዊ በርሄናም ግደይ ዘርአጽዮን ነበሩ። ሁለቱ እይታዎች በየፊናቸው ድጋፍ ለማግኘት ሲንቀሳቀሱ በወቅቱ የገለልተኝነት አቋም ያሳዩ የድርጅቱ አመራሮች ነገሩ ሌላ ውዝግብ ከማምጣቱ በፊት በጉባኤ ይለይለት የሚል የመፍትሄ ሐሳብ አቀረቡም። በዚህ መሰረት መለስ ዜናዊ የማሌሊትን አቋም በመወከል፣ ግደይ ዘርአጽዮን ደግሞ የተቃውሞ ጎራውን በመወከል በ600 ጉባኤተኞች ፊት እንዲከራከሩ ተጋበዙ። በወቅቱ ክርክሩን በዳኝነት የመሩት አርከበ ዕቁባይ ነበሩ። መለስ ዜናዊና ግደይ ዘርአጽዮን ለ2 ሰዓታት ያህል የጦፈ ክርክር አደረጉም። በመጨረሻ ግን አንደበተ ርቱዕ የሆኑት መለስ ዜናዊ ጉባኤተኛውን ወደ ራሳቸው ለመሳብ ቻሉ። በተለይም ግደይ ዘርአጽዮን በቀኝ በኩል በካፒታሊዝምና ኢምፔሪያሊዝምን፣ በግራ በኩል የሶቪየት ክላሽነትን የምትዋጋናም የራሷን ሉዓላዊነት በማስከበር ሶሻሊዝምን መገንባት የቻለች አንዲት ሀገር በምሳሌነት ማቅረብ ትችላለህ በማለት ላቀረቡት ጥያቄም አቶ መለስ ዜናዊ እንዴታ አልባንያ ጥሩ ምሳሌ ትሆናለች የሚል ቅጽበታዊ መልስ መስጠታቸው ጉባኤተኛውን በረጅሙ አስጨብጭቦት እንደነበር ታሪኩን የሚያውቁ ሰዎች በተደጋጋሚ የጻፉት ጉዳይ ነው። ከዚህ ጉባኤ በኋላ ግደይ ዘርአጽዮንና አረጋዊ በርሄም በድርጅቱ ውስጥ ብዙም አልቆዩም። መለስ ዜናዊ ግን የድርጅቱ የፖሊት ቢሮ አባል ሆኖ የተመረጠው በዚህ ጊዜ ነው። 1981 መለስ ዜናዊ ከፖሊት ቢሮ አባልነት ወደ ድርጅቱ ሊቀመንበርነት ያደጉበት ዓመት ነው። በዚህም ወቅት ነው ህወሓትና ኢህዴን በጥምረት የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ የሚባለውን ድርጅት የመሰረቱት። አቶ መለስ ዜናዊ ከህወሓት ሊቀመንበርነታቸው በተጨማሪ የኢህአዴግ ሊቀመንበርም ሆኑ። በሚቀጥሉት 23 ዓመታትም በዚሁ ስልጣናቸው ላይ ቆይተዋል። አቶ መለስ ዜናዊ ከግንቦት 28 1983 ጀምሮ ኢትዮጵያን በመሪነት አስተዳድሯል። ምዕራባውያን በስልጣን ዘመናቸው ኢትዮጵያን አሳድገዋል እያሉ ያሞካሿቸዋል። እነ ኢሰመጉ፣ ሂውማን ራይትስ ዋች እና አምነስቲ ኢንተርናሽናል ግን በስልጣን ዘመናቸው ለፈጸሙት ህገወጥ ግድያዎች፣ አፈናዎች፣ እስራቶችና የአካል መጉደል ግንባር ቀደም ተጠያቂ የሚያደርጉት እርሳቸውንና ድርጅታቸውን ነው። እነ ሲፒጄ እና ሪፖርተርስ ዊዛውት ቦርደርስ ደግሞ በየጊዜው የፕሬስ ጠላት ሲሏቸው ነበር። አቶ መለስ ዜናዊ በአንባቢነታቸው፣ ነገሮችን ቶሎ በመገንዘብ ብቃታቸው፣ ቅጽበታዊ ዘዴ በመፍጠር ችሎታቸው፣ ከጠላቶቻቸው ፈጥነው እርምጃ በመውሰዳቸው ብዙ ተብሎላቸዋል። ታዛቢዎች ግን ራሳቸውን ብቻ እየካቡ ድርጅቱን ገድለውታል በማለት ይወቅሷቸዋል። በእርግጥም በኢህአዴግ ውስጥ የመለስ ዜናዊን የፖለቲካ ችሎታም አንደበተ ርቱዕና ዘዴ የመፍጠር ችሎታን የተካነ ሌላ ሰው ነበረ ለማለት አይቻልም። ከእርሳቸው ህልፈት በኋላ ከነበሩት የኢህአዴግ መሪዎች አንዱም እንኳን ወዝ ያለው ፖለቲከኛ ሆኖ አልተወሰደም። ታዲያ ይህንን ክፍተት ሙሉ በሙሉ በመለስ ዜናዊ ላይ ለማላከክ ይከብዳል። ምናልባት ድርጅቱን ለዚህ የዳረገው ከኮሚኒስቶች የወረሰው ዲሞክራሲያዊ ማዕከላዊነት የሚባለው አሰራር ሊሆን እንደሚችል ይታመናል። ምክንያቱም ይህ አሰራር ብዙ ጊዜ የፓርቲ መሪዎችን ስብዕና እያጎላ ከእነርሱ ህልፈት በኋላ መሪዎች የነብይን ያህል እየገዘፉ የሌሎች አስተዋጽኦ ሙሉ በሙሉ እንዲዘጋ የሚያደርግበት የታሪክ ክስተት ታይቷልና። ለምሳሌ የሩሲያው የሶቪየት ህብረት ኮሚኒስት ፓርቲ ቦልሼቪክ በስልጣን ላይ በነበረበት ዘመን የሁሉም ሶሻሊስት ሀገራት ካድሬዎችና ኮሚሳሮች ሌኒን እንዳለው የሚል አባባል ሲደጋግሙ የነበሩትን ሁኔታም መጥቀስ ይቻላል። ኢትዮጵያውያን መለስ ዜናዊን በልዩ ልዩ መልኩ ነው የሚያዩዋቸው። ተቃዋሚዎቻቸው ኢትዮጵያን ለማጥፋት የተላከ የሰይጣን መልእክተኛ ነበር ይሏቸዋል። ደጋፊዎቻቸው ግን ለመበታተን የቀረበውን የኢትዮጵያን አንድነት የታደጉና ኢትዮጵያን ያሳደጉ ታላቅ ነቢይ ናቸው ይላሉ። ሁለቱም አባባሎች የተጋነኑ ናቸው። መለስ ዜናዊ ሰይጣንም ነቢይም አልነበሩም። እርሳቸው እንደ ሁላችንም ግለሰብ ነበሩ። ለመሪነት ያበቃቸው ያለፉበት የትግል ሂደትና የወቅቱ ነባራዊ ሁኔታ ነበር።
መለስ በእርግጥ ኢትዮጵያን ከድህነት ለማውጣት በመሰላቸው መንገድ መድከማቸው ትክክል ነበር። በዚህም ልዩ ልዩ ውጤቶችን ማስመዝገባቸው ይታወቃል። በተለይም ኋላ ቀር የሚባሉት ክልሎች ሰፋፊ የመሠረተ ልማት ፕሮጀክቶች የተወጠነላቸው በእርሳቸው ጊዜ ነበር። መለስ በዲፕሎማሲው መስክም የኢትዮጵያን ዓለም አቀፍ ሚና ለማጉላት ብዙ ሰርተዋል። ይሁንና መለስ ዜናዊ ለሕዝባቸውና ለወገናቸው ዲሞክራሲና ፍትህን በማምጣት ረገድ ያን ያህል አልተጓዙም። ለምሳሌ መለስ በ1997 ጥሩ የተባለ ምርጫ አካሂደው ነበር። በምርጫቸው ዙሪያ የተፈጠሩ ውዝግቦችን በሽምግልናናም በግልግል መፍታት እየቻሉ አጋዚ የተባለ አነጣጥሮ ተኳሽ ጦር ወደ አዲስ አበባ እንዲገባ በማድረግ ለኳስ ጨዋታ የተሰየሙ ሕፃናት ጭምር በጥይት እንዲመቱ መፍቀዳቸው የታገሉለትን ዓላማ ወደ ኋላ የቀለበሰ ጥቁር ነጥብ ተደርጎ ተቆጥሮባቸዋል። እንደዚሁም በእርሳቸው ዘመን በሺዎች የሚቆጠሩ የኦሮሞ ተወላጆች የኦነግ አባል ነህ በሚል ጥርጣሬ ብቻ ታፍሰው ያለ አንዳች ፍርድ በእስር ቤት መማቀቃቸው መንግስታቸው ከብዙ ኦሮሞዎች ጋር ሆድና ጀርባ እንዲሆን አድርጎታል። አንድ የማይታበል ሐቅ ግን አለም። ሰውየው ችሎታቸውን ከጊዜ ወደ ጊዜ እያጎለበቱ መምጣታቸውን መካድ አይቻልም። ለምሳሌ መለስ ዜናዊ ስልጣን በተቆጣጠሩበት ዘመን ስለሚናገሩት ነገር ብዙም አያስቡም። ወደ ኋላ ላይ ግን ይህ አመላቸው በብዙ መልኩ ተቀይሯል። የኢትዮጵያ ብሔራዊ ቡድን ተጫዋቾች ጣሊያን ላይ በጠፉበት ጊዜም ለኢትዮጵያ እግር ኳስ ከምናወጣው ብር ይልቅ ለገበሬዎቻችን የምናደርገው ድጎማም ይበልጥብናል ያሉት መሪ ወደ መጨረሻው አካባቢ የስፖርት ተቆርቋሪ ሆነው መገኘታቸው የዚህ ምስክር ነው። መለስ ዜናዊ የአፍሪካ ሕብረት ጽሕፈት ቤት ከአዲስ አበባ እንዲወጣ እንቅስቃሴ በተጀመረበት ወቅት እርምጃቸውን ለማስቀልበስ ያደረጉት ጥረትና የወሰዷቸው እንቅስቃሴዎች ከተቃዋሚዎቻቸው ጭምር ድጋፍ አስገኝቶላቸዋል። ኢትዮጵያውያን በሙሉ ያለ አንዳች ልዩነት መለስ ዜናዊን ያደነቁበት ንግግር ቢኖር የአዲስ አበባን የአፍሪካ ሕብረት መቀመጫነት ለማረጋገጥ እልህ በተሞላበት ስሜት የተናገሩት ያ የደርባኑ ታሪካዊ ንግግር ነው።
Mandela was trained in Ethiopia. Who supported Mugabe in his fight against Rhodesia?
ኢትዮጵያ ድሃ ሆና ሳለም በየጊዜው በ G8 ስብስብ ላይ እየተጋበዙ መገኘታቸውም ከድርጅታቸው ይልቅ የእርሳቸውን ፖለቲካዊ ብቃት የሚያሳይ ምልክት ተደርጎ ነው የተወሰደው። ሆኖም መለስ ዜናዊ አንዳንድ ጊዜ የሰሩትን ነገር መልሰው ሲያበላሹት ታይተዋል። ለምሳሌ በአፍሪካ ሕብረት ግቢ ውስጥ የክዋሚ ንኩርማ ሐውልት ተተክሎም ቀዳማዊ ኃይለ ሥላሴ መረሳታቸው ተገቢ አልነበረም የሚለው የብዙዎች ጥያቄ ትክክለኛ ሆኖ ሳለም አቶ መለስ ጥያቄውን ከድሮ ስርዓት ናፋቂነት ጋር ማያያዛቸው ከትዝብት ላይ ጥሏቸዋል። በእርግጥም የአፍሪካ ሕብረት ጉዳይ ሲነሳ ከማንም በላይ ለተግባራዊነቱ በእጅጉ የደከሙት ቀዳማዊ ኃይለ ሥላሴ ነበሩ። ቀዳማዊ ኃይለ ሥላሴን በሌሎች ብዙ ነገሮች ብንወቅሳቸውም በዚህ በኩል የሚስተካከላቸው አንድም የአፍሪቃ መሪ የለም። በሌላ በኩል መለስ አላግባብ የሚከሰሱበት ሁኔታም አለም። የኢትዮ ኤርትራ ጦርነት በተነሳበት ወቅት መለስ ዜናዊ ጦርነት መዋጋት ሀገራችንን ይጎዳል፣ እኛ ድሃ ነን፣ ካለፈው ጦርነት ለማገገም ብዙ መስራት ይጠበቅብናል በማለት የሰነዘሩት ሐሳብ በተቃዋሚዎቻቸው ዘንድ ተንበርካኪነት ተብሎ ተተርጉሞባቸዋል። አንዳንዶቹ ደግሞ የእናታቸውን ትውልደ ኤርትራዊ መሆን በመጥቀስ ኤርትራዊ ደም ስላለው ነው እንዲህ የሚለው በማለት የዘረኝነት ቅስቀሳ አካሂደውባቸዋል። ያም ሆነ ይህ የኢኮኖሚ ነገር ሲነሳ መለስ ዜናዊ ጥሩ አስተዋጽኦ ኑሯቸው ይሆናል። የዲሞክራሲና የመልካም አስተዳደር ነገር ሲነሳ ግን ድሮ ያሳዩት ጭላንጭል ሁሉ በመጨረሻ የሕይወት ዘመናቸው እየከሰመ ነው የመጣው። መለስ በ1984 እና በ1997 በተካሄዱት ምርጫዎች ወቅት ለተቃዋሚዎቻቸው ያሳዩትን ሆደ ሰፊነት በሕይወታቸው መጨረሻ ገደማ ጠቅልለው ወስደውታል። የጸረ ሽብር ሕግ እየተጠቀሰም ጋዜጠኞችን ማሰር፣ የተቃዋሚ ፓርቲ መሪዎችን ማንገላታት፣ በእምነት አካባቢ በመግባት አንዱን ቡድን ደግፎ ሌላውን በአጥፊነት መፈረጅ ወዘተም በሕይወታቸው መጨረሻ ገደማ ገሃድ ሆነው የወጡ የመንግስታቸው ሕጸጾች ነበሩ። እንዲያም ሆኖ ግን መለስ ዜናዊ በዘመናዊ የኢትዮጵያ ታሪክ ውስጥ ከፍተኛ ተጽዕኖ እንደነበራቸው መካድ አይቻልም። መለስ ዜናዊ በቀልደኝነታቸውና ተረት በመተረት ችሎታቸውም ይታወቃሉ። ይህ ቀልደኝነታቸው በእርሳቸው ስም የተለያዩ ፈጠራዎች እንዲከሰቱ ምክንያት ሆኗል። እኛም ጽሑፋችንን የምናገባድደው በመለስ ስም የተፈጠሩትን ሁለት ቀልዶች በመጋበዝ ይሆናል። ምርጫ 97 ከተካሄደ ከጥቂት ወራት በኋላም አንዱ ጋዜጠኛ ለአቶ መለስ እንዲህ የሚል ጥያቄ አቀረበላቸው።
ጋዜጠኛው ክቡር ጠቅላይ ሚኒስትር፣ ምርጫው ቲያትር ነበር ይባላል። በእርግጥ ምርጫው ቲያትር ነበር እንዴም? መለስ ዜናዊ ሲመልሱም ቲያትር አልነበረም። ምናልባት ደበበ እሸቱ በምርጫው በመሳተፉ ቲያትር የመሰላቸው ካሉ ተሳስተዋል አሉ። መለስ ዜናዊ ወደ ቤልጅየም ለጉብኝት ሄደው ነበር። እዚያ ባደረጉት ስብሰባም ከተጋበዙት ኢትዮጵያውያን መካከል አንዷ ሐሳብ ለመስጠት ተነሳች። ወጣቷ የእርስዎ መንግስት በጣም አስጠሊታ ነው፣ ስርዓታችሁ አስጠሊታም፣ አካሄዳችሁ አስጠሊታ፣ ባለስልጣኖቻችሁ አስጠሊታም፣ ሁለመናችሁ አስጠሊታ ነው ስትል ትጠይቃለች። መለስ ዜናዊ ጥሩ ነው፣ አስጠሊታ ልንሆን እንችላለን፣ አሁን እዚህ የመጣነው ግን ለቁንጅና ውድድር አይደለም የሚል ምላሽ ሰጡም። ውድ አድማጭ ተመልካቾቻችን፣ የዛሬው ጥንቅራችን ይህን ይመስላል።
የዛሬ 10 ዓመት ብዬ ለጀመረ እንደው የዛሬ 10 ዓመት አንዱ ትልቁ ይሆናል ብዬ ተስፋ የማደርገው እና የምመኘው ሁሉም የኢትዮጵያ ሕዝብ በቀን ሶስት ጊዜ ምግብ ያገኛል የሚለው።